ጤና ይስጥልን የአርትስ ተመልካቾች፣ ኦንላይን ዜናችን እንደሚከተለው ይቀርባል። ኢትዮጵያ ለበርካታ ዓመታት በፍለጋና በቁፋሮ የተገኙ የተፈጥሮ ጋዝና የነዳጅ ሀብቶችን ጥቅም ላይ ለማዋል እየሰራው ነው አለች። የማዕድን ሚኒስቴር በሶማሌ ክልል የተፈጥሮ ጋዝ የሀብትና የኢኮኖሚ አዋጭነት ጥናት ለማካሄድ ከአሜሪካ ከዘርፉ ኩባንያ ጋር ስምምነት ተፈራርመዋል። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ በስምምነቱ ወቅት በጥናትና በቁፋሮ የተገኙ የነዳጅና የተፈጥሮ ጋዝ ሀብት ውጤቶችን ለማልማትና ጥቅም ላይ ለማዋል እየተሰራ ነው ብለዋል። የነዳጅና የተፈጥሮ ሀብቱን ጥቅም ላይ የሚውልበትን መንገድ የተጠናና ዘላቂ ጥቅምን ያመዛዘነ እንዲሆን ዓለም አቀፍ ማረጋገጫ ለማግኘት መታቀዱን ጠቁመዋል። በመሆኑም ሚኒስቴሩ ኔዘርላንድስ ስዌልና አሶሺየትስ ከተባለ የአሜሪካ ኩባንያ ጋር ስምምነት ላይ መድረሱን ገልጸዋል። ኩባንያው በሶማሌ ክልል ኦጋዴን ተፋሰስ 3500 ስኩዌር ኪሎ ሜትር ስፋት ላይ የተሰሩ የፍለጋና የጥናት ውጤቶችን መነሻ በማድረግ በተፋሰሱ ያለውን የነዳጅና የተፈጥሮ ጋዝ ሀብት መጠን የሚያሳውቅና ኢኮኖሚያዊ አዋጭነቱን የሚያሳይ ጥናት እንደሚካሄድም ተናግረዋል። ጥናቱ ለ4 ወራት የሚካሄድ ሲሆን የተፈጥሮ ጋዙን ከፊሉን ለማዳበሪያና የተቀረውን ደግሞ ለኃይል አማራጭ በማዋል ኢትዮጵያ እንደምትጠቀም ገልጸዋል። የኔዘርላንድስ ስዌልና አሶሺየትስ ኩባንያ ምክትል ፕሬዚዳንት ጆሴፍ ወልፍ በበኩላቸው ኩባንያው የሚያካሂደውን ጥናት ዓለም አቀፍ ደረጃን ያሟላ ነው ብለዋል። በአፋር ክልል በጦርነቱ ለተፈናቀሉ ዜጎች የኮሌራ በሽታ መከላከያ ክትባት መሰጠት ተጀመረ። ጤና ሚኒስቴር በጦርነቱና በድርቅ ለተጎዱ አካባቢዎች አስፈላጊው ድጋፍና የጤና አገልግሎት እንዲሰጥ ትኩረት ተሰጥቶ እየሰራ መሆኑን ተናግሯል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከአፋር ሕብረተሰብ ጤና ኢንስቲትዩት ጋር በመተባበር በጦርነቱ ለተፈናቀሉ እድሜያቸው ከ1 ዓመት በላይ ለሆኑ ነዋሪዎች ከመጋቢት 12 ጀምሮ ለተከታታይ 7 ቀናት የሚቆይ የኮሌራ በሽታ መከላከያ ክትባት እየሰጠ ይገኛል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አቶ አስቻለው አባይነህ ኢንስቲትዩቱ ከጤና ሚኒስቴር፣ ከክልሎችና ከአጋር አካላት ጋር በመተባበር የህብረተሰብ ጤና ስጋቶች ላይ የቁጥጥርና ምላሽ ስራዎች እየሰራ መሆኑን ገልጸዋል። በኦሮሚያና ሶማሌ ክልሎች አራት ወረዳዎች በተከሰተው የኮሌራ ወረርሽኝ 674 ሰዎች የታመሙና ሰባት ሰዎች ደግሞ ለሞት በመዳረጋቸው በወረዳዎቹ 98% የመጀመሪያ ዙር የኮሌራ ክትባት መሰጠት መቻሉንም ተናግረዋል። በአፋር ክልልም የኮሌራ ወረርሽኝ ሊከሰት ይችላል ተብለው በሚገመቱና የተፈናቀሉ ዜጎች በሚገኙበት በ16 ወረዳዎች ከ1 ዓመት በላይ ለሆኑ የህብረተሰብ ክፍሎች ለ174,780 ሰዎች ክትባት እንደሚሰጥ ጠቁመዋል። የአፋር ክልል የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ፈረጃ ሬብሳ በበኩላቸው ህወሀት በከፈተው ጦርነት በርካታ ዜጎች መፈናቀላቸውን ጠቁመው በትንፋሽ የሚተላለፍ፣ ከምግብ እጥረት ጋር ተያይዞ ሊከሰቱ የሚችሉ በሽታዎች እንዳይገጥሙ የመከላከል ስራዎች አንዱ ክትባት መሆኑን ጠቅሰዋል። የክትባት ማስጀመሪያ መርሃ ግብሩ የመጀመሪያ ዙር ሲሆን በቀጣይም የክትባት ስርጭቱ በክልሉ ተጠናክሮ ይቀጥላል መባሉን ከጤና ሚኒስቴር የተገኘው መረጃ ያሳያል። ተቀጥራ በምትሰራበት ቢሮ የስርቆት ወንጀል የፈጸመችው ግለሰብ በጽኑ እስራት ተቀጣች። ተከሳሽ ወይዘሮ ወርቅነሽ ቢተው ቦጋለ በኢፌዴሪ የወንጀል ሕግ አንቀጽ የተመለከተውን በመተላለፍ በፈጸመችው ከባድ የስርቆት ወንጀል ነው አቃቢ ሕግ ክስ የመሰረተባት። በጽዳት ሰራተኝነት በምታገለግልበት ቢሮ በአጠቃላይ የዋጋ ግምታቸው 112,894 ብር የሚገመት ንብረቶች ተጠርጥራ ነበር ፍርድ ቤት የቀረበችው። ተከሳሽ በቦሌ ክፍለ ከተማ ወረዳ 3 በምትሰራበት ቢሮ መሳቢያ ውስጥ የተቀመጡ 2000 አሜሪካን ዶላር፣ 100 ዩሮ፣ 7000 ብር እንዲሁም የዋጋ ግምቱ 7000 ብር የሆነ ተንቀሳቃሽ ስልክ መስረቋ ተረጋግጦባታል። ችሎት ቀርባ የእምነት ክህደት ቃሏን ስትጠየቅ ድርጊቱን ፈጽሜያለሁ ብላ ያመነች በመሆኑ አቃቢ ሕግ የሰውና የሰነድ ማስረጃ ማቅረብ ሳይጠበቅበት ችሎቱ በተከሳሽ ላይ የጥፋተኝነት ውሳኔ አስተላልፏል። ተከሳሽ ካሁን ቀደም የጥፋት ሪከርድ የሌለባት መሆኑ፣ ዝቅተኛ የኑሮ ደረጃ ላይ መሆኗና የቤተሰብ አስተዳዳሪ መሆኗ ታሳቢ ተደርጎ ሶስት የቅጣት ማቅለያዎች ተይዘውላታል። በዚህ መሰረት ተከሳሽን ያርማል፣ መሰል አጥፊዎችንም ያስተምራል በማለት ፍርድ ቤቱ በ5 ዓመት ጽኑ እስራት እንድትቀጣ መወሰኑን ከፍትህ ሚኒስቴር ያገኘነው መረጃ ያመላክታል።
በምስራቅ አፍሪካ 28 ሚሊዮን ሰዎች የከፋ የረሃብ አደጋ እንደተጋረጠባቸው ኦክስፋም አስታወቀ። ድርጅቱ ለችግሩ መባባስ ሁለት ምክንያቶችን ያስቀመጠ ሲሆን አንደኛው ወቅታዊው የዩክሬን ጦርነት ነው ብለዋል። ሩሲያ በዩክሬን የከፈተችውን ጦርነት ተከትሎ የሸቀጦች ዋጋ ክፉኛ በመናሩ በቀጠናው በርካታ ሰዎች በልተው ማደር እየተሳናቸው መሆኑን አመላክቷል። የድርጅቱ ዋና ዳይሬክተር ገብርኤላ ቡቸር ዩክሬን ላይ የተከሰተው ጦርነት በመላው ዓለም የምግብ ሸቀጥ ዋጋ እንዲንር ማድረጉ ይበልጥ የሚጎዳው ደሃ ሀገራትን ነው ብለዋል። ሁለተኛው ምክንያት ደግሞ አሁን ላይ ይጠበቅ የነበረው ዝናብ በአብዛኛዎቹ የምስራቅ አፍሪካ ሀገራት አለመዝነቡ ነው ተብሏል። በተለይ ይሄኛው ምክንያት አደጋውን ወደፊት ይበልጥ የከፋ ሊያደርገው ይችላል የሚል ትልቅ ስጋት መፍጠሩን ነው የተነገረው። የምግብ እጥረት ከተፈጠረባቸው የምስራቅ አፍሪካ ሀገራት መካከል ኬንያ፣ ሶማሊያና ኢትዮጵያ ባለፉት 4 አስርት ዓመታት ተደጋጋሚ ድርቅ ስለጎበኛቸው ተጋላጭነታቸው ከፍተኛ መሆኑን ኦክስፋም ገልጿል። ደቡብ ሱዳንም አንዴ ድርቅ፣ ሌላ ጊዜ የጎርፍ አደጋ እየተፈራረቀባት የዜጎቿ ሕይወት አደጋ ላይ ወድቋል ነው የተባለው። የምስራቅ አፍሪካ ሀገራት 90% የሚሆነውን የስንዴ ፍላጎታቸውን የሚያሟሉት ከዩክሬንና ሩሲያ እንደነበር አፍሪካ ኒውስ ዘግበዋል። ተመልካቾች፣ አብራችሁን ስለነበራችሁ እናመሰግናለን። ኦንላይን ዜናችን በዚህ ተጠናቋል።